በሀገር በቀል የኢኮኖሚ ትግበራ የግሉ ዘርፍ ተሳትፎ ትልቅ አቅም ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ መንግስት የጀመረውን የዲጂታላይዜሽን ትግበራ ለማጠናከር የግሉን ዘርፍ ተሳትፎ ጠይቀዋል። የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ ከዓለም የምግብ ፕሮግራም የኢትዮጵያ ተወካይ ጋር በትብብር መስራት በሚቻልባቸው ጉዳዮች ላይ ተወያዩ። የኢትዮጵያ አየር መንገድ በአፍሪካ ምርጡ የኢኮኖሚ class አየር መንገድ ዘርፍ እጩ መሆኑን አስታወቀ። አየር መንገዱ በዘንድሮ የ World Travelers Award ላይ በስድስት ዘርፎች መታጨቱም ይታወቃል። ኢትዮጵያ በቻይና ቤጂንግ በተካሄደው ዓለም አቀፍ ሴሚናር ላይ በዘላቂ ልማት ግቦች ስኬት ዙሪያ ያላትን ተሞክሮ ማካፈሏን የሕዝብ ተወካዮች ምክር ቤት አስታወቀ። ሩሲያ ከኢትዮጵያ ጋር ያላትን የሕዝብ ለሕዝብ ግንኙነት ለማጠናከር እንደምትሰራ ገለጸች። የሰላም ሚኒስትሩ ብናልፍ አንዱዓለም በኢትዮጵያ ከሩሲያ አምባሳደር ጋር ተወያይተዋል።